ፋና ቀለማት እናመሰግናለን ከኛ ጋር ስላላችሁ። በተለያዩ ጉዳዮች ዘልቀናል። አሁንም በቀሩት ሰዓታት ያላያችኋቸው ጉዳዮች ተሰናድተው ከእናንተ ጋር እንሆናለን። በመግቢያችን ሰላም ከኛ ጋር ነበረች። በቀጥታ ስርጭት ቤታችሁ እንመጣለን፣ በመካከላችሁ እንገኛለን ተባብለን ነበር። ስለዚህ ሰዓቱ አሁን የሰላማዊትና የቤተሰቦቻችን ነው።
ስለዚህ ሰላምን እናገኝና አብረናት ቆይታ እናደርግ፣ ቤተሰቦቿንም አብረን እንተዋወቃለን፣ ቆይታቸውን እንጋራለን። ሰላም መቀጠል ይቻላል።
ተመልካቾቻችን እንዲሁም ደግሞ ሀሰንና ማህሌት እንዴት ናችሁ? እንግዲህ ቀደም ሲል ከስቱዲዮ ወጥቼ በዋናው ቤተሰብ ጥየቃችን እንደምንገናኝ ነግራችሁ ነበር። አሁን የምገኘው ተግባረ እድ ትምህርት ቤት ውስጥ ነው። እዚህ ትምህርት ቤት አዳራሽ ውስጥ እገኛለሁ። እንግዲህ የቀድሞዎቹ 04 50ዎቹ ቀበሌ የነበሩ ነዋሪ የነበሩ ሰዎች ጋር ነው ዛሬ ቤተሰብ ጥየቃችን ቆይታ የሚኖረው። እንደምትመለከቱት ከኋላዬ አብነ ሜዳ፣ ሚሽን፣ ህብረት ሱቅ፣ ድንች ሜዳ እንዲሁም ደግሞ ወንዝ ዳር ምዬ ሜዳ፣ እነዚህ ሁሉ እንግዲህ የዚህ ሰፈር መገለጫዎች ናቸው። የዚህ ቀበሌ መገለጫዎች ናቸው። ምንድን ናቸው? ትዝታቸው ምን ይመስላል? እዚህ ሰፈር የነበረው ህይወትስ እንዴት ነበር? በጣም ብዙ ትዝታ፣ ብዙ ሳቅና ብዙ ቁም ነገር የምናነሳበት መሰናዷችን ነው የሚሆነው። እንግዲህ በጣም በርካቶች ከነበሩበት ቀበሌ በተለያየ ምክንያት በትዳር፣ በስራ፣ በተለያየ የህይወት አጋጣሚ ይወጣሉ። ነገር ግን እንደዚህ ተመልሰው ደግሞ ይሰባሰባሉ ወይ ብላችሁ ለጠየቃችሁ አዎ ነው መልሱ። ምክንያቱም 250 በላይ ነዋሪዎች የቀድሞ ነዋሪዎች ተሰባስበዋል። ስለዚህ ከነዚህ ከ04 50ዎቹ የቀበሌ ነዋሪዎች ጋር ቆይታ እናደርጋለን። አብራችሁን ስለምትሆኑ እናመሰግናለን። ቤተሰብ ጥየቃችን ዛሬ ለየት ያለ ቤተሰብ ነው የምናስተዋውቃችሁ። እንገባለን ወደ ውስጥ። እንዴት ናችሁ? ደህና ናችሁ? ያው ተመልካቾቼ እንግዲህ እንደምታዩት በጣም በርካታ ህዝብ ባለበት አዳራሽ ውስጥ ነው የተገኘሁት። በጣም ብዙ ቁም ነገሮች እናነሳለን። ብዙ ትዝታ አለ እዚህ ብለናል። ቆይታችንን ከኛ ጋር ስለምታደርጉ እናመሰግናለን። እንደዚህ በአማረ በደመቀ ሁኔታ ስለጠበቃችሁን እጅግ አድርገን እናመሰግናለን። ተመልካቾቻችን ከጥቂት ማስታወቂያዎች በኋላ ተመልሰን ስንገናኝ ከነዋሪዎች ጋር ቆይታ እናደርጋለን። ያው ሁሉንም ማናገር ስለማንችል 250ዎቹንም ከተወሰኑት ጋር ቆይታ እናደርጋለን። ምን ይመስላል ትዝታቸው የሚለውን ነገር እንዲሁም ደግሞ አሁንስ ምን አሰባሰባቸው፣ ምን አገናኛቸው የሚለውን ነገር እናነሳለን። አብራችሁን ቆዩ። ተመልካቾቻችን ቆይታችን ቀጥሏል። ሀሰንና ማሂ እንግዲህ ቀደም ሲል በመግቢያዬም እንደነገርኳቸው እዚህ ተግባረ እድ ግቢ ውስጥ ነው የምገኘው። አሁን ደግሞ እንግዲህ ሰብሰብ ካሉት መካከል ከጥቂቶቹ ጋር ቆይታ ልናደርግ ወደናል። ምንድነው ያሰባሰበን ጉዳይ፣ ስለምንድን ነው የምናነሳው የሚለውን ነገር እንግዲህ ቀደም ሲልም ለመነካካት ሞክር ያለውኝ ዛሬ እንደምትመለከቱት ከነዚህ ነዋሪዎች መካከል እንግዲህ ከአንጋፋዎቹ ጋር ነው የተሰበሰብኩት። ነገር ግን ከህዝቡ ጋርም ጥቂት ቆይታ እናደርጋለን። አመሰግናለሁ ማወይሽ። ግን ካንቺ ከመጀመር ከጋበዙኝ ልጀምር አይደል? አዎ እሺ፣ ከጋበዙኝ እጀምራለሁ። ወደዚህ ቦታ ስንመጣ እንግዲህ መጀመሪያ ያናገርናት ሰላማዊት ነች። ራስሽን ለተመልካቾች አስተዋውቀሽልን እንዴት ጋበዝሽን፣ እነማን ተገኙ የሚለውን ነገር እናነሳለን።
እሺ፣ አመሰግናለሁ። እናንተም በዓላችንን ለማድመቅ እዚህ ድረስ ስለመጣችሁ በጣም እናመሰግናለን። እኔ ሰላማዊት ደስታ እባላለሁ። ያው የዚህ የምታዩ እንደዚህ ድምቅ ምር ያለው ቤተሰብ አባል ነኝ። ይሄ ቤተሰብ መሰባሰብ ከተጀመረ 2 ዓመትን አስቆጥሯል። ያሰባሰበን እንግዲህ ፍቅር ነው። አብረን ያደግነው፣ እንተዋወቃለን። በጣም ብዙ ትልልቅ እናቶቻችን፣ አባቶቻችን፣ እኩዮቻችን፣ ታናናሾቻችንም እዚህ ተሰብስበናል። በቃ እኛ አንድ ቤተሰብ ነን። የህብረታችንም ሎጎ አለን። አንድ መንደር፣ አንድ ቀበሌ፣ አንድ ሰፈር ብሎ አንድ ቤተሰብ
ነው። በጣም ደስ ይላል። አዎ።
ስለዚህ እንደዚህ ብዝት ያለ ቤተሰብ መቼም አጋጥሞሽ
አዎ ያውቃል። በተለያዩ አጋጣሚዎች ብዙ ቤተሰቦች ጋር ደርሰናል። እንደዚህ ደግሞ የተለየ ሀሳብ ሲነሳ አንድነትን፣ ፍቅርን፣ ሰላምን የሚሰብክ ቤተሰብ ስናገኝ ደግሞ ደስ ብሎ ነው የምንቀላቀል።
በቀድሞ ከፍተኛ አራት ቀበሌ 50 ላይ ተወልደን ያደግን እናቶቻችን አባቶቻችን ያው እንደዚህ እንደምታይነን አብረን እንደማደጋችን አብረን እንደመኖራችን ደግሞ በስራም በኑሮም አጋጣሚ አካባቢውን ለቀው የሄዱ፣ ሀገር ውጭ የሚሄዱ በጣም ብዙ ቤተሰቦች አሉ። ይህ ህብረት ደግሞ ዋናው ያስፈለገው ለመሰባሰብ፣ ለመተዋወቅ፣ እርስ በርሳችን ልክ እንደ ቤተሰብ ስንተዋወቅ ደግሞ መረዳዳቱ፣ በችግር ጊዜ መድረሱ፣ በቃ ማናችን አሁን እዚህ ውስጥ ምንም ብንሆን ብቸኝነት አይሰማንም።
እውነት ነው።
ምክንያቱም ይህ ሁሉ ቤተሰብ የኔ ነው።
አዎ።
በቃ ከዚህ ነው ፍቅር ነው ያሰባሰበንና
እሺ፣ እናመሰግናለን ሰላም። ወደ በኋላ ላይ እመለሳለሁ ወደ አንቺ። ቆይታችን ቀጥሏል ተመልካቾቻችን። እዚህ እንግዲህ ተግባረ እድ ውስጥ ከተሰባሰቡት ያው እንደ አዳራሹን ለመጠቀም ነው እንጂ ይህ አካባቢ በሙሉ የነሱ ግዛት ነው፣ ግዛታችን ነው እያላችሁ ስታወሩ ስለሰማው ማለት ነው። እዚህ ከመጣን አይቀር እንግዲህ ግርማ ፍስሐ፣ ጋዜጠኛ ግርማ ፍስሐን አግኝተነዋል። ጋዜጠኞችን interview ማድረግ በጣም ከባድ ነገር ነው። ቅድም ስታወራም ነበር፣ መድረክ ላይም በጣም ብዙ ትዝታዎችን ስታነሳ ነበር። ነገር ግን እዚህ የተሰባሰባችሁ አንድ ያደረጋችሁ ሀሳብ ምንድን ነው? ለምንድን ነው መሰባሰብ የፈለጋችሁ የሚለውን ነገር እናንሳ።
አመሰግናለሁ። ፍቅር ያለች ሰላም ቅድምና የአብሮ አደግ ፍቅር ወይም ደግሞ የልጅነት ፍቅር ተመልሶ የማይመጣ የአሁን ጊዜ ላይ አይደለም። እኛ በዛኛው ጊዜ ላይ የነበረ ቅድም ምናልባት ፕሮግራሙን ስትከታተይ ካዳመጥ በውድነት ንግግር ላይ፣ በጋሽ ባይሉ ንግግር ላይ ወላጆች፣ ጎረቤቶች የራስ እንደ ራስ ልጅ ነው የሚያሳድጉት።
እውነት ነው።
ያ ቅጣት፣ ያ ሳቅ፣ ያ ደስታ ዛሬ ድረስ ያሻግራል እና እኛም ያገናኘን አንድ ቆራጭ የሆነ አጋጣሚ በህብረት እንድንሰባሰብ ያደረገን ቆራጭ አጋጣሚ ኮሮና ቫይረስ። ኮሮና ከመጣ በኋላ ያው በተናጠል እኛ ቀበሌ ላይ ብዙ ማህበራቶች አሉ በየሰፈሩ። እነዛ ማህበራት አንድ ላይ ሆነን እነዛ ማህበራት አሉ። እንደገና ደግሞ በህብረት ሆነን ደግሞ የቀደመው ቀበሌያችን በቀበሌ ውስጥ ያለው አይሻገርም ፍቅሩ ከቀበሌ ቀበሌ ከወንዝ ምናምን የሚሻገር አይደለም። እኛ ቀበሌ ነበረው። ለምሳሌ ከኛ ቀበሌ ጎን 40 ቀበሌ አለ፣ ከዛኛው ጎን 51 አለ። እነዚህ ቀበሌዎች የኛ ናቸው። አብረው የተጫወቱ አብረው እንደው ከ67 በፊት ቡናም ከዛ እዛ ጠጡ ይባባሉ ነበር ይባላል።
እንጀራ መዋዋስ ይኖራል በእርግጠኝነት። ወጣ አለ ወይ?
እንደዚህ አይነት ነገሮች ነበሩና ያኛውን ጊዜ ለማምጣት ጥሩ አጋጣሚዎች ናቸው። እንደዚህ አይነት የቆየ ጓደኛ ባንክ ቤት ከተቀመጠ ገንዘብ ይበልጣል ይባላል እና ከተሰባሰብን ቶሎ መግባባት አለ፣ ቶሎ መከባበርም አለ።
እውነት ነው።
ተከባብረን ዜማው ላይ እንደሰማሽው ለግጥሙ ቤት እንዲመታ ሳይሆን የምር ተከባብረን እንደተዋደድን ያኛውን ነገር ያው አጥንትና ስጋ እንዲኖረው አደረግ ነው እንጂ በፊትም የነበረ ህብረት ነው። እንደዛ ነበር።
እነማን ወጡ ቢባል ከዚህ ሰፈር እንግዲህ ተመልካቾቻችን እዚህ ያለውን ሰው ብዙውን ያውቀዋል። ግን እነማን ወጡ እንደው እነማንን ላብነት እንጥቀስ? እኔ ሙዚቃችሁ መዝሙርም ወጥተዋል፣ ተዘፍኖለታል ሰፈሩና እዛ ላይ እየሰማው ነበር። ዘቢባን ለምሳሌ እነማን ይነሳሉ፣ ይጠቀሳሉ? እናንተ ቀበሌ እናንተ መንደር።
የመጀመሪያዋ የሴት እግር ኳስ አሰልጣኝ 50 ቀበሌ ነበሩ። ወይዘሮ በለጥሻቸው ይባላሉ። እሳቸው የ50 ቀበሌ ሰው ናቸው። እንዲሁም ደግሞ አርቲስት የግጥም ማነው ደራሲ እንዲሁም ደግሞ የተውኔት ጸሐፊውን ድነት ክፍሌ ታውቂዋለሽ? ነው። አንዋር ሲራጅ ትንሹ ለብሔራዊ ቡድን ሁለት ጊዜ አንድ ዋንጫ፣ አንድ ጊዜ በ23ኛው የምስራቅና መካከለኛ አፍሪካ ዋንጫ ላይ የብሔራዊ ቡድኑ አባል ሆኖ ሁለተኛ ብሔራዊ ሶስተኛ ብሔራዊ ቡድን ሆኖ መጣ። ሁለተኛው በ25ኛው ደግሞ የ50 ቀበሌ ልጅ አምበል ሆኖ ዋንጫ ይዞ የመጡበት ከሀገር ውጭ የኢትዮጵያ ብሔራዊ ቡድን እንግዲህ ዋንጫ ይዞ የመጣው በእነሱ ዘመን ነው። የዛኛው ብሔራዊ ቡድን አምበል 50 ቀበሌ ነው።
በጣም ብዙዎችን ማንሳት እንችላለን ማለት ነው።
በጣም ብዙዎች ናቸው፣
አንተንም ጨምሮ ማለት ነው። እኔ በጣም ይገርመኝ በቃ ሬዲዮ ላይ እንግዲህ ሸገር ሬዲዮ ላይ ብዙ ሰዎች ይሰሙሃልና እዛ ላይ እኔ ያለ ፍጥነት ያለ ተግባቦት በጣም ብዙ መረጃዎችን እና የሰፈርህ አስተዋጽኦ ይኖረው ይሆን ምናልባት በዚህ ሁሉ ሰው መሀል በጣም ተቀራርበህ ማደግህ አስተዋጽኦ አለው ወይ ላንተ የሚለውን ነገር ማንሳት እፈልጋለሁ። አድማጮችም እንደዛ የሚጠብቁ ይመስለኛል።
በደንብ ይሄኛው ምንም ጥያቄ የለውም። በጣም ኩራት የሚሰማኝ ከስራ ወጥቼ ሰፈሬ ስመጣ፣ ሰፈሬ ስልሽ ደግሞ መንደራችን ላይ አይደለም፣ ከ50 ቀበሌ አንድ ሰው ካየው ግርማ ሞገሴ ይጨምራል። በጣም ደስ ይለኛል። እና አንዳንድ ጊዜ ሬዲዮ ላይ ስለምሰሪ ብቻ አንዳንድ ሰው አደንቃለሁ ይልሻል። እኔ እሱኛው ስራ ከመስራት አያስቆመኝም። ከሰፈር ሰው ግን አንድ ሰው ሲለኝ ግን ተጨማሪ የሆነ ነገር መስራት እንደሚጠበቅብኝ ይሰማኛልና
የብዙ ሰው አሻራ አለው ብለህ ታስባለህ?
በደንብ። በዚህ አጋጣሚ እነሱ ሳያውቁትም አውቀውትም ለእኔ አስተዋጽኦ ያደረጉ ሰዎች ብዙ ናቸውና እነዚህ ማመስገን እፈልጋለሁ። አንድ ምሳሌ ልንገርሽ። ለምሳሌ እኔ ስናገር እምለው ድምፅ አወጣ ነበረ ልጆኝና ይህንን ያስቆመች ልጅ ዛሬ አሁን እዚህ መካከላችን ላይ ያለች በላይነሽ ተስፋ ትባላለች እና አንተ አሪፍ ነህ ግን እችኛዋን ብታስቀራት እኮ ድምፅህ እንዲህ ይሆናል አለች። እሷ ያለችኝን ከአመታት በኋላ አንድ ሬዲዮ ጣቢያ ላይ ስገባ አለቃዬ ምን አለችኝ? እችን ነገርን አላስቀራ እየቀረች ያለች ድምፅ አለች አለችኝ። አይሽ የሰፈር ሰው እንዴት
እንደሚደግፍ እውነት ነው።
አንዲት ደግሞ ልጅ ለንደን አለች፣ ሂሩት ግርማ ትባላለች። ኳስ እየተጫወትኩኝ ጠርታኝ እስኪ አንዴ ስማኝና አስተያየት ስጠኝ አለች እና እኔ ኳስ እየተጫወትኩ ከኩዮች የተነጥዬ እኔ አስተያየት ስለተባልኩኝ እችላለሁ ማለት ነው።
ኩራት ቢጤ።
እና እንደዚህ አይነት ነገሮች አካባቢ ላይ አስተዋጽኦ አድርጓል። ከሁሉም በላይ ለእኔ የአካባቢዬን እንድወድ፣ አካባቢ ላይ ያለውን ነገር እንዳከብር አስተዋጽኦ ያደረገ አንድ ትልቅ ሰው በዚህ አጋጣሚ ማንሳት እፈልጋለሁ።
ማን ይባላል?
እናቴ ነች። እናቴ አለሚት ተሰማ። በስነ ምግባር ድርድር የለም። ለምሳሌ ጠዋት ጠዋት የሰፈር ሰው እኔ አብዛኛው በጠዋት ስራ ሲሄድ አያለሁ። የኔም እናት በጠዋት ነው የምትሄደው። ስለዚህ እስከ ዛሬ ድረስ እኔ በጠዋት መነሳት የስራ መጀመሪያ መሪ ይመስለኛል። ትልልቅ ሰዎች ደግሞ አሉ፣ ሀዘን ሲሆን ፈጥነው ይሄዳሉ። ያለ ሰፈራቸው ሌላ ሰፈር ድንኳን ለመጣል ይሄ ድግስ ሲኖር ተሯሩጦ መሄድ። በዚህ ህብረትም የአባቶች የእናቶችን ነገር ነው ይሄ ህብረት ላይ ያየሁትና ከፍተኛ አስተዋጽኦ አለው። 50 ቀበሌ ቁጥሩ እንደውም አነሰ፣ 500 ቢባል ቀበሌያችን።
ያው ከቁጥሩ በላይ ነው እኮ እያደረጋችሁ ያላችሁ። እናመሰግናለን። ወደ ማዋይሽ እንሄዳለን። ማዋይሽ ዘውዱ እንግዲህ ተመልካቾቻችን በሬዲዮ በደንብ ታውቋታላችሁ ድምጿን፣ በማስታወቂያዎችም። እንዴት ነሽ? እንኳን አደረሰሽ። ያው ቀደም ሲል ብያለሁ ከጋዜጠኞች አደላሽ እንዳትሉኝ ለሌሎችም እድል እሰጣለሁኝ። እንዴት ነው፣ ምንድነው የምትሰሩት ስትሰባሰቡ፣ እንደዚህ ስትገናኙ ህብረታችሁ ምንድነው የሚሰራው?
እንግዲህ አሁን ቀደም ብሎ እንደተገለጸው 2 ዓመት ሆኖታል ይህ ማህበር። ባለፉት 2 ዓመታቶች ውስጥ በተለይ ደግሞ በበጎ አድራጎት ላይ ከፍተኛ የሆነ ስራን ሰርቷል። ከነዛ ውስጥ መጥቀስ ካስፈለገ ያው በቴሌግራም group ላይ እዛ ላይ በነበረ ዘመቻ ለምሳሌ የስለ እናት የበጎ አድራጎት ድርጅትን እሱን በከፍተኛ ሁኔታ ባለፈው የገና በዓል ላይ በጣም ብዙ ነገሮች እነሱን ሊረዳ ሊያግዝ የሚችል የቁሳቁስ ድጋፍ ተደርጓል እና እዚህ ላይ በተለይ በጣም ትኩረት ተደርጎ ይሰራል። አላማውም የተሻለ ነገር መስራት፣ የተሻለ ነገር ማድረግ፣ ለሌሎች መድረስ፣ ድጋፍሽን እርዳታሽን ለሚፈልጉት ቀድሞ መገኘትን እዛ ላይ ትኩረት ያደረገ ነውና በጎ አድራጎት ላይ የበለጠ የሚሰራ ማህበር ነው።
በመደጋገፍ ባህል ውስጥ ያደገ ሰው እንግዲህ የሚሰራው ይሄንን ነው።
አዎ፣ ያው የተሰጠሽን ነገር ነው መልሰሽ የምትሰጪው፣ ደግሞ ያን እንድታደርጊ ይጠበቅብሻል። ምክንያቱም ሁልጊዜ ተቀባይ መሆን ብቻ ልክ አይሆንም። አንቺ መስጠት መቻል አለብሽ። ስለዚህ ሰጥተው ያሳደጉን በመስጠት ውስጥ ስታልፊ አንቺም ለዛ ነገር ቅርብ ትሆኛለሽ እና ይሄ ሁሉም ሰው የተሳተፈበት፣ ውጭ ያሉትም በጣም ብዙ ገንዘብ ልከው ድጋፍ የተደረገበት በጣም ደስ የሚል፣ የተረዱትንም ደግሞ እጅግ ያስደሰተ ጥሩ ጊዜ ያለፈበት ነበርና እውነት ነው ከመቀበል መስጠት በጣም ያስደስታል። ያንን የሚያደርግ ማህበር ስለሆነ ደግሞ በጣም እኔ ራሴ እዛ ውስጥ በመገኘቴ በጣም ደስተኛ ነኝ።
በጣም ደስ ይላል። የአንድ ቀበሌ የቀድሞ ቀበሌ ነዋሪዎች እንደዚህ በአማረ ሁኔታ ተሰብስባችሁ ለበጎ ነገር ሰዎችን ለመርዳት እንዲሁም ደግሞ ትዝታችሁን እየተከፋፈላችሁ እየሳቃችሁ እየተዝናናችሁ እኛንም ለማዝናናትም ጭምር ስለጋበዛችሁ እናመሰግናለን። በጣም ብዙ የሰፈር ውስጥ ያሉ ስሞች መገለጫዎችን እያየው ነበርና በጣም ብዙ ትኩረት የሚስቡ አሉ። አሁን አሉ እነዛ ቦታዎች፣ እስኪ ጥቀሽልን የተወሰኑትን አውሪ።
ከእኔ የበለጠ ውድነህ ክፍሌ ይሄንን ቢገልጽልሽ በጣም የተሻለ ይሆናል። ምክንያቱም እሱ አሁንም ድረስ እዛው ስላለ ማለት ነው። እኔ ራቀ ስላልኩኝ እሱ የተሻለ ከኔ በደንብ ሊያብራራው ይችላል።
አመሰግናለሁ። ወደ አንተ መጥቻለሁ ውድነህ ክፍሌ። ተመልካቾቻችን እንግዲህ የቀድሞ የፋና ባልደረባ ነበር ውድነህ ክፍሌ። አዎ፣ ደራሲ እንዲሁም ደግሞ
ረጅም ጊዜ ፋናም ኤፍኤም ላይ በተለይ በጣም ሰፋ ባለ መንገድ ከተመስገን በየነ ጋር ጋዜጠኛ አብረን እንሰራ ነበረ። እንግዲህ እኔ ሰተት ብዬ ልግባልሽና ዛሬ ስለመጣችሁ ፋና በጣም ደስ ብሎናል።
እናመሰግናለን።
አዎ፣ ለፋና ሞቅ አዎ፣ በጣም የሚገርምሽ እንደዚህ እኔ ወደ 50 ቀበሌ ስመጣ፣ አሁን ካለሁበት ወደ 50 ቀበሌ ስመጣ ልቤ በጣም ነው የሚመታው። ምክንያቱም እኔን የፈጠረኝ ይሄ ፊት ለፊት የምታየው ምርጥ ቤተሰብ ነው እውነት ለመናገር። እና ዛሬ እኔ አሁን ብዙ ቲያትሮችን ትልልቅ stage ላይ ሰርቻለሁ። ወደ 14 የሚጠጉ ዓለም አቀፍ ሽልማቶችን፣ አገር አቀፍ ሽልማቶችን አግኝቻለሁ። የዛሬ አመት ግን የሚገርምሽ አሁን መድገም ስላለብኝ ነው፣ ሰፈሬ 50 ቀበሌ ምርጥ ስብዕና ያለው በሚል ሸልሞኛል። ከሱ የሚበልጥ ሽልማት የለም።
አዎ፣ በዛሬ መሰናዷችሁ ላይም እንደዚህ ሰዎችን የምታበረታቱበት የምትሸልሙበት ፕሮግራም እንዳለ ሰምቼ ነበረ።
አዎ፣ ለመጀመሪያ ቲያትር የሰራሁት 50 ቀበሌ በጣም የሚገርምሽ አዳራሹ ሰፈር የሚባል አለ። የነ ግርማ ሰፈር ነው። አሁን ቆርቆሮውን እየነቃቀሉት ሲያስቸግሩ አይቀሩም እነ ግርማ። እዛ አዳራሽ ላይ ነው የመጀመሪያ ቲያትር የሰራሁት። እዛ አዳራሽ ላይ ስሰራ እዚህ የምታያቸው አባቶቼ እናቶቼ የመጀመሪያውን ጭብጨባ በርታ ብለው የሰጡኝ እነሱ ናቸው። አካባቢ ነው።
በጣም ደስ ይላል። ድጋፋቸው ያበረታል።
የእነሱ ድጋፍ ነው ወደ ትልቅ stage እኛ እንድንሄድ ያደረገን ማለት ነው። ስለዚህ በእኛ ዘመን ወላጆችሽ እናትና አባትሽ ብቻ አይደሉም፣ ጎረቤቶችሽም ጭምር ናቸው። ከላይ እስከ ታች ጀምሮ ሲርብሽ የፈለግሽው ቤት ገብተሽ አንኳኩተሽ እርቦኛል ብለሽ የምትበይበት ነው። ከቤትሽ ባዶ ሳህን ይዘሽ እንጀራ ተቀብለሽ ወጥ ካለሽ ቤትሽ ውስጥ ገብተሽ የምትበይ ነው። ከሌለም ከሌላ ቤት ወጥ አግኝተሽ የምትበይበት ነው።
አሁን እየተወለደ ላለው ትውልድ እኮ ይሄ ነገር ሲወራ እንደ ተረት ነው የሚመስለው። በቃ አሁን አለ ወይ እንደዚህ አይነት መደጋገፍ የሚያስብልበት ደረጃ ላይ እየደረስን ነው።
ልጅን አለመቅጣት ራሱ ነውር ነው። ቅድም ጋሽ በኃይሉም አንስቶት ነበር። በጣም ትልቅ ቁም ነገር ነው ያነሳው እና እያንዳንዳችንን ስናጠፋ ጆሮአችንን ቆንጥጠው ወደ መልካም ስፍራ እንድንመለስ የሚያደርጉን ፊት ለፊታችን የምታያቸው በህይወት የሌሉ በህመምም ባልጋም የተያዙ ትልቅ እናት አባቶቻችን ናቸው። ስለዚህ ሊከበሩም ይገባል። እኛንም ፈጥረውናል፣ ሊኮሩም ገና ሌሎችንም ይፈጥራሉ። እኛም የእነሱን አርአያ ተከትለን እንሄዳለን ብዬ አስባለሁ።
ያው በጣም ትልቅ ነገር አድርገዋል። ብዙ ትዝታ ይኖራል በልጅነት። ቅድም መድረክ ላይ ስታቀርብ የነበረው እኔ ወድጄዋለሁኝ። ተመልካቾች ቢጋሩት ባያመልጣቸው ብዬ አሰብኩኝና
አዎ፣ ካልተነበበ ደግሞ አይሆንም። ሌላ ጊዜ አንብበ ነው የምናቀርበው ነው። በደንብ ተነቦ ቢቀርብ ጥሩ ነው።
ስለዚህ ተመልካቾች ይቅርባቸው ነው የምትለው ወይስ ሌላ የምትነግራቸው ነገር አለ ለተመልካቾች?
ለተመልካቾች አብዛኛው እኛ አካባቢ ድራማ ይሰራ ነበር። ድራማ ምልሽ ልጅም ሆነን ሁላችንም ሕፃን ሆነን ድራማ ነው የምንሰራው ማለት ይቻላል። ተጫዋቾች ነን፣ ነፃ ነን፣ አስተዳደጋችንም ጭምር ነው። በነገራችን እያንዳንዱ ሰፈራችን ትልልቅ ሀሳብ የሚመነጭበት ነው። በዚህ አጋጣሚ ማንሳት የምፈልገው አብዛኛው የኔ ቲያትሮች ትልልቅ የሚባሉት አሁን የቼዝ ዓለም ሲባል የቼዝ ዓለም የሚባለው ቲያትሬ ገጸ ባህሪያት የወሰድኩት ከሰፈሬ ነው። ለምሳሌ ጋሽ ድንበሩ ይታወቃሉ። ሰፈራችን ውስጥ አንዱ ገጸ ባህሪ ጋሽ ድንበሩ ናቸው። ልክ እንዲህ ነው። አሁን ባቢሎን በሳሎን ብንል ሁለቱ ገጸ ባህሪያት ከአምስቲያ ፖሊስ ጣቢያ ያገኟቸው ገጸ ባህሪያት ናቸው። አለማየሁ ታደሰና ሉሊ አሻጋሪ የሚሰሩት ውብሸትና ትዝታ የሚባሉት ምን ልልሽ ነው፣ እያንዳንዱ መጽሐፌ ላይም ይሁን ቲያትሮቼ ላይ ያሉት ከሰፈሬ ውስጥ ያሉ ገጸ ባህሪያት ናቸው። ስለዚህ በስም ጭምር በታሪክ ጭምር ከሰፈርሽ ነው ጀምረሽ የምትጨርሽው። እሱን ከጨረሽ በኋላ ነው ወደ ሌላ የምትሄጂው። ስለዚህ በሁሉም ሙሉ አርጎ የፈጠረን ይሄ ከፊት ለፊታችን የምታየው ህብረተሰብ ነው። በዚህ ደግሞ በጣም ሊከበር አሁንም ይገባል። ትዝታውን ግን ሌላ ጊዜ በሰፊው ብናወራው።
እሺ፣ አመሰግናለሁ። ተመልካቾቻችን ቆይታችን ቀጥሏል። እስኪ ደግሞ ከፊት ለፊት እድል ልስጥና እዚህ ቀበሌ የቀድሞ ቀበሌ 4 50ዎቹ ነዋሪዎች ከፍተኛ ደርሰዋ አባል ከነበሩት መካከል ልተዋወቅ፣ እርስዎ ልተዋወቀውት። እሺ፣ አመሰግናለሁኝ። ራስዎትን ያስተዋውቁልን።
እሺ፣ እኔ በረከት ገብረ ጻድቅ እባላለሁ።
ያው ቀደም ሲል ቅድም እንትን ብለነዋል። ከዚህ ቀደም በከፍተኛ አራት ቀበሌ 50 ሲባል ያው ቀደም ሲል ማለት ነው። እሱ በቀበሌ ወጣት ማህበር ሊቀመንበር ነበርኩኝ። ከዛ ቀጥሎ ከፍተኛ አራት ሲቋቋም የከፍተኛ አራት ወጣት ማህበር ሊቀመንበር ነበርኩ። ከዛ በኋላ ያው ዛሬ ደግሞ እዚህ ደረስንና የድሮ ቀበሌ 50ችንን ለምን ሰብሰብ አድርገን ወደ ኋላ ያለውንም ወደፊት ያለውንም የእኛንም ታላላቆች በእኛ እድሜ ያሉትንም ከኛ በታች ያሉትንም አሰባስበን በሀገር ውስጥ ያሉትንም በትዳር በስራ ከሰፈር የለቀቁትን አንድ ላይ አድርገን ቀበሌ 50ን እንደ አንድ መንደር እንዳውም እንደ አንድ ቤተሰብ የአንድ ቤተሰብ ሰው አድርገን እስቲ ለምን
እንደ አንድ ቤተሰብ ግን 250 ሰው እንደ አንድ ቤተሰብ እንደው በሀሳብ እንዴት አንድ ሆናችሁ፣ እንዴት ሁሉም ተስማምቶ ለመምጣት በቃ ዛሬ?
250 በነገራችን ላይ አሁን አሁን የደረስንበት ነው እንጂ ነገ ከነገ ወዲያ ሲሰበሰብ አሁን የእኛን ፍላጎት እየተረዱ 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 ሲመጡ በጣም ብዙ ነው የሚሆነው። ምንድነው ቀደም ሲል አሁን በእኛ እድሜ ያሉ ሰው ልጆች አሉ፣ አሁን ሰዎች አሉ፣ አሁን አገር ውስጥ የሉም፣ ሰፈር ውስጥ የሉም። በተለያየ ምክንያት እዛው ሰፈር ውስጥ ያለን አለን፣ የእኛ ታናናሾች አሉ፣ የመሳሰለው ማለት ነው። ከ250 በጣም ብዙ በቁጥር እንበዛለን። ከዚህ ቀጥሎ በተለይ ከአሁን ፕሮግራማችን ቀጥሎ ቤተሰብነታችን የበለጠ ያው እየተጠናከረ ይሄዳል፣ መፈላለጋችን ማለት ነው። እሱ ያው እንደ ምሳሌ ለመፍጠር ብለን።
ውጭ ሀገር ያሉ እዚህ ቀበሌ ውስጥ የነበሩ ሰዎችም ዛሬ እንደሚሰባሰቡ እየሰማው ነበረ። እንዴት ነው እነሱስ የሚገናኙት? ትብብራችሁ እንዴት ነው? ምን ይመስላል?
እነሱ ይሄንን ህብረት ከፈጠርን ጀምሮ በጣም በሚገርም ሁኔታ አሁን ለንደን ላይ ያሉት በሁሉም ነገር ድጋፍ ሰጪዎቻችን ናቸው። አሜሪካን ያሉት በሁሉም ነገር ድጋፍ ሰጪዎቻችን ከየአቅጣጫው ጀርመን አሉ፣ ካታር አሉ። ሁሉም አንድ እንቅስቃሴ አድርገን እኛ ለምሳሌ በዚህ የህብረት አማካይነት አንድ በጎ አድራጎት ስራ መስራት እንፈልጋለን ስንል ከዓለም ዙሪያ ነው ድጋፍ የሚደረግልን። ያለፈውን የ2014 የገና በዓል ያሳለፍነው እዚህ ስለ እናት የሚባል
ያው ማዋይሽ እየነገረችን ነበር ቀደም ሲል
ላይ ነው። ያንን ፕሮግራም አሁን 5000 ፓስታ ይዘን እንሄዳለን ብለን የተነሳ ነው እንደ እቅድ አድርገን ማለት ነው። 5000 ፓስታው ቀርቶ ማባያው ሲባል፣ ስጎ ሲባል፣ ዳይፐሩ ሲባል፣ ምን ሲባል በጣም በሚገርም ሁኔታ ነው። በቃ እኛ ራሳችን ተጨናንቀን ሄደን ቆንጆ በዓል አሳልፈን የመጣ ነው።
እናመሰግናለን። ሰዓታችንም እየሄደ ስለሆነ እስኪ ወደዛኛው ልለፍ።
እሺ።
ልታወቃት እዛ ጋ ሜሮን እያሉኝ ነው። ሜሮን፣ እሺ ሜሮን እንዴት ነሽ? ሙሉ ስምሽን ንገሪን፣ አስተዋውቂን።
እኔ ሜሮን አለማየሁ እባላለሁ። ያው የዚሁ ቤተሰብ አባል ነኝ።
ያው በልጅነት ብዙ የምንሰራቸው ነገሮች ይኖራሉ። እኛም በጎረቤት ተቀጥተን ያደግነው መተጋገዙ አለ፣ አብሮ ማደጉ አለ፣ መተሳሰቡ አለ እና አንቺ የትኛውን ጊዜ ታስታውሻለሽ? የትኛው ጊዜ ደስ ይልሻል?
በጣም ሁሉም ጊዜ ደስ ይለኛል።
የምታስታውሽው ገጠመኝ?
ከጨዋታ ጋር በተያያዘ በጣም በጣም ብዙ አይነት ጨዋታ ጠግቤ ነው ያደግኩትኝ። የማስታውሰው ነገር እኛ ሰፈር ውስጥ ቅድምም ተነስቷል፣ እናቴ አለሜ ትባላለች። በጣም ተሰባስበን ስንጫወት በጣም እንጮሃለን ምናምንና እሷ ናት እየሮጠች መታ ኮርኪያችንን አፍሳ ከዛ ለምነናት ሁሉም እንደ አንድ ልጅ የመንደር ሁሉ እኛ ብቻ ሳንሆን ለምነናት አንረብሽም ብለን ምናምን ታሯሩጠን እሱ ነገር ትዝ ይለኛል።
ትረብሹ ነበር፣ ትበጠብጡ ነበር በደንብ ማለት።
በጣም እንጫወታለን።
ያው የልጅነት ወዙ እሱ አይደል? መበጥበጡ ነው አንዱ። እናመሰግናለን። እሳቸው እንተዋወቅ እስኪ። እሺ፣ ስምዎት ማን ይባላል?
ስሜ ብርሃኑ እሸቱ በቀለ ይባላል። ያው ትውልዴም እድገቴም እዚሁ ነው እስካሁን ድረስ ማለት ነው። አለሁ እንግዲህ የተከበረ ሕዝብ አሳድጎኝ እስከ ዛሬ ድረስ አለሁ። አክባሪም ተከባሪም ሆኜ ይገኛል።
እነዛ ኳስ ሜዳዎች፣ እነዛ የቦኖ ውሃ ያለበት እነዛ ሰፈሮች በሙሉ አሉ። መግቢያ ላይ ያዩዋቸው አሁንም አሉ እነዛ ቦታዎች
አሉ። ቅድም ስትገቡ መግቢያችን ላይ ያያችሁ ሰፈሮች በሙሉ አሉ። ግን ሜዳዎቹ ጠፍተዋል፣ ቤት ተሰርቶባቸዋል እንጂ መንገዶቹ አሉ፣ ሰፈሩ አለ።
የሰፈር ውስጥ የነበረው አንድነት፣ ህብረቱ፣ መተባበር ውስጥ አለ
አለ እስካሁን ድረስ አለ። በለቅሶ፣ በሀዘን፣ በሌላ ሌላ ማነ በምርቃት፣ በተለያዩ ነገሮች ላይ ከትንሹ ከሳንቲም መረዳዳት ጀምሮ በጉልበት በስራ በማገዝ ተሳትፎ በማድረግ ሁሉም አልተለየም። እኔ እንጃ የተለየ ነገር እስካሁን አልመጣም። እኛ እድሜ ጨምረን እንጂ ግልጋሎቱ አለ፣
ሁሉም ነገር አለ። እሺ፣ እናመሰግናለን ተመልካቾቻችን። ቆይታችን ቀጥሏል። ወደ መድረክ ልመልሳችሁ ነው። ውድነህ ልውሰድብህ ይሄንን ወደ ግርማ ተመልሻለሁኝ። በጣም ብዙ ሰዎችን ሊያዝናኑ የሚችሉ ነገሮችን እያወራህ ነበር። ከልጅነት ትዝታዎችህ እያካፈልከን ቆይታ እያደረግን ነበረ።
ያኔ ጫካ ነበር ስልሽ የኖርኩ አስመሰልሽ።
ጫካ ነበርና በማር አይታማም ይሄ ሰፈር ስትል ነበር።
አዎ፣ በነገርሽ ላይ ቅድም በወፍ በረር አንዳንዶቹን ጠቀስኩ እንጂ በጣም የተከባበሩ እኛ ልንኮርጃቸው የሚገቡ የግድ ቴሌቪዥንና ሬዲዮ ላይ መውጣት የማይጠበቅባቸው ምሳሌ የሚሆኑ አባቶች፣ እናቶች አሉ በአካባቢያችን፣ እዚህ መካከላችን ላይም አሉ። ማህበራዊ ህይወት እንድንለምድ ያደረጉ፣ ከሰዎች ጋር መግባባትን፣ ዲሲፕሊን ነው ያደረጉ። በነገርሽ ላይ በኢትዮጵያ ውስጥ በመንግስት ከፍተኛ ስልጣን እርከን ላይ የነበሩ አንድ ሰው እንደውም መካከላችን ይገኛሉ። የግብርና ምክትል ሚኒስትሩ ዶክተር ሰይፉ ከተማ አሉ፣ እሳቸው አሉ። በዓለም አቀፍ ደረጃ ብቸኛ የአክሮባቲስት የምትባለው ሶስናም አለች። ሶስና ተዋበ ትባላለች። ሶስናም 51 ቀበሌ ማለት የኛ ነው። እዚህ ነው የተወለደችው። ሌሎችም አሉ ትልቅ ሰዎች። ቅድም የጠፉ ሰፈሮች በልማት አይደለም የጠፉት፣ በጎርፍ ነው የጠፉት። አሁን ብሬ ሲናገር እንደሰማችው አንዳንድ ሜዳዎች የጠፉት እነ ውድነህ ይጫወቱባቸው የነበሩ በጎርፍ ነው አይደል እንደ የጠፋው፣ በጎርፍ የጠፉ አሉ። እነዚህ ናቸው እንግዲህ መነሻ ብሔራዊ ውትድርናም አለ። ብሔራዊ
አዎ፣ በጣም ጀግኖች አርበኞችም ነበሩበት። ግራዝማች ቀኝ አዝማቾችም ስትል ነበር።
አዎ፣ በጣም ብዙ አሉ። የአካባቢ በሙሉ በእንደዚህ አይነት ሰዎች አለ። ትልቁ ነገር ግን ቅድም በጣም ግራ የገባሽ ነገር ያለ እንዴት ነው 250 ሰው እዚህ ነው 250 ያለው፣ ከዚህ በላይ ያለ በተለያዩ ምክንያቶች ያልመጡ በስራ ምክንያት የቀሩ 500 አናንስም እኮ።
ብዙ ነው፣ በጣም 500 ቤተሰብ ነው ዛሬ የተቀላቀል ነው የፋና ቀለማት ተመልካቾቻችን።
በጣም ብዙ ነው።
እንግዲህ በጣም ደስ ይላል።
እና ምንድነው ዋናው ነገር ፍቅር የኛው ግንኙነታችን እንደተጠናከረ ዘመናዊ መሳሪያዎች ተጠቅመናል። ፌስቡክ አለ፣ በቴሌግራም አለ። ከዛ ያ በየቀኑ የምንለዋወጣቸው ነገሮች ግን ዋናው ነገር የሚዳኘን መመሪያችንም መተዳደሪያችንም እንደ ሕግ አድርገን ያስቀመጥነው ግን ፍቅር ነው። ማለት አንድ ሰው አብረን ስንሆን እናጠፋለን፣ እንሳሳታለን፣ ያንን እናርማለን። ወጣ ያሉ ነገሮች ሲሆን እንቀባበላለን። ትልቁ ትንሹ ይቀባበላል። በነገራችን ላይ አሁንም በዚህ አጋጣሚ በዚህ ሰዓት ለንደንና አሜሪካን ያሉ እኛን የሚያግዙን የእኛ አብሮ አደግ ቅርንጫፍ ናቸው። ኳታር ላይ አለ፣ ለንደን አለ፣ አሜሪካን አለ። ማመስገን እፈልጋለሁ። እነሱም በጣም ጉልበት ይሰጣሉ። በርቱ። ዛሬ እንኳን ማለዳ ላይ አንደኛ እነሱ ተነስተው ምን ደረሰ በጠዋት ተነቃቅታችኋል ይሉን ነበረ እና ሰፈራችን ላይ አሁን እንናገረው ብንል ካለሽ ሰዓት አኳያ
አይበቃም። እውነት ነው፣ አይበቃም። አንተ ቅድም ስትናገር ነበረ ሰፈር ውስጥ ሱቆች ይኖራሉ፣ የተለያዩ ነገሮች አሉ እና ከአይምሮህ የማይጠፋው ነገር አሁንም ድረስ ያለው ነገር ምንድን ነው የማትዘነጋው?
የማልዘነጋው አንድ ልጅ እኛ አካባቢ ላይ ልደቷን ታከብራለች እና ልደቷን ስታከብር እናት አንድ ፋንታ ነው የሚገዛው። አንድ ፋንታ ለፎቶግራፍ ነው። ፎቶዋን ጋሽ ደምሴ አሉ እዚህ ጋር አሉ፣ ጋሽ ደምሴ አሉ። ፎቶግራፍ ሊነሳ ሙሽሪት ሱቅ የሚባል አለ አስፋልት ላይ። አሁን ይህንን የምትልከን ልጅ ለንደን ነው ያለችው። ቅድም እሙዬ ብዬ ያመሰገንኩሽ ልጅ እኔን ነው ከጓደኞቼ እኔን ለስላሳ ገዝተና ተባለ እና ከኔ ጋር ያን ለአንድ ለስላሳ ለመግዛት
የሚመለስ ብለን የገዛኸው ግን ወይስ የሚጠጣ?
አንድ ለስላሳ ለመግዛት ሰባት ሆነን ሄድን። በቃ ተከብቤ ሄድኩ እና ሰባት እዛ ሙሽሪት ሱቅ ላይ ለስላሳ አለ። እኩል ነው ሁላችንም። ለስላሳ ስንል ዞር አለችና ነፍሷን ይማረው ሙሽሪት ስንት አለች? አንድ አለን። ያው ሰው ለአንድ ነው እንደ ያለችን ፋንታ ተቀበልን።
ይህንንስ ማን አየበት?
5 ደቂቃ አልፈጀብንም። አሁን ለምሳሌ እሱ ከሰፈር ሱቋ ለመሄድ 5 ደቂቃ አይፈጅም። ግን የላከችን ልጅና እህቷ ወጥተው ምንድን ነው ይሄን ሁሉ ሰዓት የቆያችሁት አለች። ፋንታ ነው እኮ የተገዛው። ያ ፋንታ ፎቶግራፍ ጋሽ ደምሴ መጡና ፋንታዋን ልጅቷ ይዛ አንድ ላይ ከበብናት። አንድ ተቀጭ አደረጉ። እኔ ብልጭ ሲል ነው ያወቅኩትና ፎቶውን አሁን ሳየው በቃ ውጡ አሉ። ጋሽ ደምሴ ውጡ አሉ። እሷን ብቻ ነው በደንብ ያነሷት። እኛ አንድ ነው በለስላሳ ተነሳን። ያቺ ለስላሳ ሳትጠጣ በጠዋት ሙሽሪት ልጅቷ ይዛ ተኛች። የእውነተኛ ታሪክ ይዛው በቃ ለስላሳውን ጠርሙስ አለች በጠዋት መታ ደግሞ እና ያ ምንድነው በንጋታው የኔ ልደት ስለሆነ በዛ ፋንታ የኔ ልደት ሊከበር ነበረ። በኋላ ለስላሳው ሳይከፈት ተብሏል። ተከፈተ። ለልጅቷ በሲኒ ተሰጣት። የኔ እናትን ጨምሮ የልጅቷ እናት ናቸው ፋንታውን የጨረሱት። ያው አዋቂ ነው ፋንታ የሚጠጣው ተብሎ ሱቆች አካባቢ እንደዛ ይሄን አስታውሳለሁ።
እናመሰግናለን፣ በጣም እናመሰግናለን። ወደ ውድነህ እንለፍ። እሺ።
አይ የጋሽ ደምሴ ነገር ከተነሳ እኔም አንድ ትዝታ ማስቀመጥ እፈልጋለሁ። ነጭ ጥቀርሻ የሚል ማዘጋጃ ቲያትር ቤት የሚታይ ቲያትር ነበረኝ እና ፎቶ አዘጋጁ ፎቶ እንዲነሳ እፈልጋለሁ። ስለዚህ ፎቶ አንሺ ሲፈልግ ሲባል ጋሽ ደምሴ እኛ አካባቢ እንግዲህ ልደትንም ሰርግንም ፎቶ በማንሳት የታወቁ ናቸው። ስለዚህ ጋሽ ደምሴን ይዤ ወደ ማዘጋጃ ቲያትር ቤት ሄድኩኝ ማለት ነው። ከዛ ማዘጋጃ ቲያትር ቤት ሄድኩኝ። ነጭ ጥቀርሻ የሚለው ቲያትር ያው ሲጀመር ጋሽ ደምሴ ምን ያህል ፎቶ እንደሚያነሱልን ነገር ናቸው። በጣም ብዙ ፎቶ እንዲያነሱ። ከዛ ቲያትሩ ጀመረ። ቲያትር ሲጀምር ያው ታውቃላችሁ ሙሉ ለሙሉ መብራት ይጠፋል። ከጠፋ በኋላ ቀስ እያለ መብራት ይበራል። ከዛ መብራት ጠፋ፣ ቦግ ብሎ ሲበራ ጋሽ ደምሴ stage ኡ ላይ ናቸው። አሁን ደነገጠ ማለት ነው። እኔ በጣም እኔ አልመሰለኝም ያሉት አምስት ገጸ ባህሪያት፣ አምስት ስድስት ገጸ ባህሪያት እነ አልማዝ ልመን፣ እነ ታምሩ ብርሃኑ ምናምን ናቸው። እና ሳይ ስለ ጎዳና ተዳዳሪ ልደታ አካባቢ ነው setting ኡ የነበረው፣ በልደታ ጎዳና ላይ ስለወደቁ ወንድሞቻችን ነው የሚያወሳው። ከዛ ጋሽ ደምሴ ላይ ናቸው፣ ህዝብ ግጥም ብሏል፣ ልክ እንደዚህ ማለት ነው። ከዛ ተጨነቅን ማለት ነው። አዘጋጁ ደግሞ ራሱ ተዋናይ ነው። ከዛ ሲያይ ደንግጧል፣ actor ኡም ደንግጧል። Stage ምን ይሰራሉ ነው እነሱ። ጋሽ ደምሴ ደግሞ በርከክ እያሉ ጧ ፎቷቸውም በርከክ
ለጋሽ ደምሴ
ደግሞ የላስቲክ ዳስ አለ። Actor ኡ ሰተት ብሎ ሲገባ እሳቸውም አጠገቡ። ከዛ አዘጋጁ ተጨነቀ። ራሱ ተዋናይም ነው። ያው በቲያትር ሕግ እንግዲህ improvise ማድረግ አለ። በጎዳና ዙሪያ ላይም ስለሆነ አዘጋጁ እናንተ እኛን ለልመና ፎቶ ለማንሳት እየመጣችሁ ሂዱ ውጡልን ምናምን ብሎ በሾርኒ ይነግራቸዋል። እሳቸው ድርቅ እዛው ከች። ከዛ ልክ እንግዲህ እሳቸው ከመድረክ የወረዱት አንደኛው ትዕይንት አልቆ መብራት ሲጠፋ ሰው ይዟቸው ጋሽ ደምሴን አወረዳቸው። በጣም የሚገርመው ግን እስከ ዛሬ ስለ ነጭ ጥቀርሻ እሳቸው ያነሱትን የሚያህል ፎቶ ማዘጋጃ ቲያትር ቤትም እኛም የለንም።
ደስ ይላል በጣም።
እና በዚህ አጋጣሚ ጋሽ ደምሴን አመስግኑልኝ። አመሰግናለሁ።
እናመሰግናለን። ተመልካቾቻችን ዛሬ በቤተሰብ ጥየቃ የነበረን ቆይታ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ጊዜ ኑሮን ብንጫወት አብረን ብናሳልፍ በጣም ደስ ይለናል። በእርግጥ እኔ ጊዜ ያለኝ ከነዚህ ከውብ ቤተሰብ ጋር ጊዜ ለማሳለፍ፣ ነገር ግን ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሀሰንና ማህሌት ወደ እናንተ መልሳችኋለሁ። ተመልካቾቻችን እናንተ ቤት እንድንመጣ ስትፈልጉ 8222 ላይ ኬን እያስቀደማችሁ ጠይቁን እያላችሁ ብትልኩልን እኛ ወደ እናንተ ቤት እንመጣለን። እናመሰግናለን።